ይሁን የት ነው የምትሄደው? ሊሊና ሀኒቾና ባለቤቷ ቢኒ፣ ቃላት የለኝም። ፓስተር እንዳለ እኔ ማንን ጠርቼ ማንን ልበል? በቃ ስፍስፍ ይሁንዬ የት ነህ? የት ነህ? ምን እያረክ ነው? ምንድን ነው? በቃ ስፍስፍ እያሉልኝ ምናምን ነገር እኔ በስማ በህይወቴ የተደሰትኩበት ቀን ነው ያ ቀን እና ስጠብቀው የነበረ ጠላት ያፈረበት ቀን ነው። እኔ ስድቡን ማቆሙ ምኑን ማቆሙ እናንተ ሌላው ቢቀር አርፋችኋል እኮ። እንዴት እሱን አትገነዘቡ? አረፋችሁ እኮ። ካሁን ካሁን ዮኒ ማኛ ለጠለጠ ማለት እኮ ቀረ። እረሱ በጌታ ነው ጭውቴው። ጌታን የያዘ ስርዓት ነው የሚይዘው አባቴ፣ ሌላ ነገር የለውም። በየትኛውም እምነቱን ወደ ፈጣሪ ስትጠጋ ስርዓት ነው የሚቀድምብህ። ስርዓት ነው የሚያስይዝህ። ወደ ፈጣሪ በተጠጋ ቁጥር የሚኖር ስርዓት የሚኖር ማስተዋል የተለየ ነው፣ የተለየ ነው። በእውነት ነው የምለው። ስለዚህ ብዙዎቹ ያደረጉልኝ እኔ የሚደንቅ ነገር ነው። እግዚአብሔር ነው ይህንን የሚያደርገው፣ ሰው አይደለም። ሞጣ ቅሬታ አሰምቷል። ጎበዝ ነው ሲል ቆይቶ ነበር። ቅሬታ አሰማ በወንድሞቼ፣ ወንድሞቹ ለምን ሄደው እሱን አገዙ አለ ሞጣ። ምንድን ነው ችግሩ? ንገረኝ። እስላም ክርስቲያኑ ተስማምቶ የሚኖርበት ሀገር ላይ እየኖርን ያን ሰርግ ቢጠሩ ሲሄዱ አልነበር እንዴ? የጴንጤ ሰርግ ነው አንሄድም ሊሉ ነው? የሙስሊም ሰርግ ነው አንሄድም ሊሉ ነው? ለምንድን ነው አጀንዳ እያደረጋችሁ በምትፈልጉት የምትወስዱት? የቅናት መንፈስ ነው፣ ሌላ ታሪክ የለውም። ተናግሮኝ የማያውቀው የፖለቲከኛው ደሳለኝ መሀል ሜዳ የሚባለው ተናገረኝ። ተናግሮኝ አያውቅም። ለአንድ ቀን ተናግሮኝ አያውቅም። ጌታ ምስክሬ ነው የምላችሁ። ለአንድ ቀን ተናግሮኝ የማያውቀው ዮኒ ማኛ እኔ ማን ነው የሚያምነው ምናምን ምናምን ብሎ ሲል ሳቄ መጣ። My brother፣ ምን ነው የላስ ላስ ዘመኑ ላይ አልተነፈሽም? ላስ ላስ ላይ እኮ አልነበርሽም አባ። አሁን ምላስ ታወጫለሽ። ያውም አንተ በጌታ ነህ፣ እንደማውቀው በጌታ ነህ ሳይሆን እምነቱ ነው፣ ፕሮቴስታንት ነኝ ትላለህ። ባለቀ ሰዓት አንበሳ አንበሳ መጫወት አይከብድም? አይከብድም brother? ይከብዳል እኮ። Tap tap እያደረጋችሁ ለማንኛውም እና ብዙ ልናገር የምፈልገው ምንድን ነው፣ ማናችሁም ብትሆኑ ነው ሰው ካሸነፈ በኋላ ነው ውሻ ከሄደ ጅብ ከሄደ ውሻ ጮኸ አይነት ጭውቴ አይነፋ አይነፋ። በእውነት ደስ አይልም። እና ብዙዎቹ የኔ እንደዚህ መቀየር የተደሰቱ በጣም ብዙ ሰዎች አሉ። ጥቂቶች ደግሞ ያኮርፋሉ። ልዕልቲ ጠይቀሽኛል፣ ለምን ቤተሰቦች አልመጡ? ሌላ የለሽ? ሌላ የምትጨምረው የለም? መጀመሪያ አላምነውም ስትይ ነበር። አላምነውም፣ ዮኒ ማኛን አላምነውም፣ ተሳዳቢ ነው አላምነውም ስትይ ነበር አይደል እናቱ? አሁን አመንሽ። ስታምኚ ደግሞ ለምን ልጆቹና ሚስቱ አልመጡ እንዴ? ተጣልተዋል ስትይ አልነበር እንዴ? ተታረቅን እንዴ? አሁን በቃ የምትይዙት የምትጨብጡት አጣችኋል። ለምን? ዲያብሎስ ስለሚሰራባችሁ። ዲያብሎስ የሚሰራበት ሰው ሁልጊዜ የሆነ ሰው ሲደሰት ያብዳል። እኔ በአንድ ሰው ደስታ ይሄን አገኘ ሲባል ጌታ ምስክሬ የከፋኝ ቀን የለም። ከሊያ ጋር ጸበኛ ሆነን ቤት ገዛች ሲባል ሊያዬ ዘጠኝ ቤት ግዢ ነው ያልኳት፣ ደስታዬ ነው። ሊያ መኪና ገዛች፣ ኧረ ሺ መኪና ትግዛ ነው ያልኩት። አልቀና። የሰው ደስታ ምንም አያስቀናኝም። እዮዳ ለምን 99 ቢዝነስ አይሰጥ? አልቀናብህም። ላስላስ ሌላ ጉዳይ ነው። የእናንተ በረከት ማግኘት እኔን አያስኮርፈኝም። I won't do that። ማናቸውም ቤታዩ የሆነ ነገር ቢያልፍላት ኧረ ሺህ ጊዜ ይለፈልሽ ነው ምላት። ሺህ ጊዜ። Yeah, that's Pops, yeah. ሺህ ጊዜ ሁሉንም እንዳልኩት እነ ወንድሞቼ ስለመጡ በኦርቶዶክስ ጉዳይ፣ በገድላት ጉዳይ፣ በምን ጉዳይ አላወራም። ስለዚህ የነተሙ መምጣት ኦርቶዶክስ ላይ ያለኝን ትችት ሙሉ በሙሉ እንዳቆም ነው ያደረገኝ። አያችሁ፣ እኔን የሚገዛኝ ፍቅር ነው፣ ጉልበት አይገዛኝም። በጉልበት የገዛኝ፣ በጉልበት ያስፈራራኝ እዚህ ምድር ላይ አበሻ አይፈጠርም። You won't find one። ስለዚህ እግዚአብሔር ይመስገን። ተግባባ። ስለዚህ ሞጣም መናደድህ አልገባኝም። ስላልገባኝ ነው። የሚያናድ ነገር የለም። የሚያናድ ነገር አላረኩኝም። የሚያበሳጭ ነገር አላረኩም። የስርዓተ ጥምቀቱ እንዲሁም እኮ በፕሮቴስታንት ከልጅነት የሚያጠምቁ አሉ እኮ፣ ከልጅነት የሚጠመቁ አሉ። ቤተሰቦቻቸው ክርስቲያን ስለሆኑ ስላመኑበት የሚጠመቁ አሉ። ኦርቶዶክስም አሉ። It's not about that። ግን አምኖ የተጠመቀ more focus አድርጎ ድኖበት በራሱ አምኖ ሲሆን የተለየ ነው። እኔ በፊት ፕሮቴስታንት ነኝ ባልኩበት ጊዜ አልተጠመኩም። አረ እንዲሁ ላይ officially አምኜበት ያረኩበት ጊዜ ነው። ይሄ ደግሞ እስከ ትንሣኤው ጊዜ ጌታ እስኪመጣ ድረስ የምኖርበት ህይወቴ ነው። ቲትዬን አገኘዋል። ቲትዬ በጌታ ናት። በነገራችን ላይ ቲቲ በጌታ ናት ከበፊት፣ እንደው በመሀል ወጣ ብላ ነው እንጂ ቲቲ በጌታ ናት። በጌታ ናት ቲቲ። ሌሎችም አሉ በጌታ የሆኑ ብዙ እህትና ወንድሞች አሉ። በጣም አሁን በቅርብ ወደ ጌታ የምትመጣ አለች። Surprise የምትሆኑበት፣ የምትደነግጡበት አሁን ጌታ የገባት ሰው አለች። ዓርብ ዕለት ታያላችሁ፣ ታምር ይፈጠራል። እዚሁ የ social media ላይ ዓርብ ዕለት ታምር ይፈጠራል። ጌታ ሰላም ይሰጣል። እውነቴን ነው የምለው፣ እንዳትደነግጡ። ዓርብ ዕለት ተአምር ሊፈጠር ነው። ቤሪሻ በጌታ ናት እንዴ? ቤርዬ በጌታ ናት እኮ ከበፊት እንደ long time። ታምር አርብ ይፈጠራል እያልኳችሁ ነው። ሆዳችሁን ይቁረጣችሁ፣ አልነግራችሁ። Tap tap አድርጉ ቤተሰብ። አዎ፣ በጌታ መሆን ሰላም ይሰጣል። እውነት እኔ ጌታን እኔ ስድብ ተሳዳቢ ነበርኩ፣ አልቻልኩም በራሴ። እኔ በራሴ አልቻልኩም፣ በፍጹም አልቻልኩም። አሁን no ሊያሾና ቤታዮ የሚደብር ስድብ የላቸውም። በአሁኑ ሰዓት ላስላሱ የሚደብር አይደለም። ይህ እናትሽ እንዲትሁን አባት እሱ ዘመን አልፏል። የአሁን ላስላሱ የሊያና የቤታዮ interesting የሆነው ይሄ መጥፎ ስድድብ የለውም። የሚያስቁ ነገሮች ነው ያሉት። ስለዚህ ሰው enjoy ያደርገዋል። Entertainment። ስለዚህ ብዙ እንትን የለም። ጂጂ ሰላም ብል ሰላም እሺ ይብዛ በሉልኝ። እኔ ጸልያለሁ፣ ለሁሉም ነው የምጸልየው። ጌታ ምስክሬ፣ ለሁሉም ኢትዮጵያዊ ለሆነ ኤርትራዊ ለሆነ እግዚአብሔር እንዲባርክ ጸልያለሁ። እግዚአብሔር እንዲያስማማን በፍቅር እንድንኖር ጸልያለሁ። እኔ ሃይማኖት ቀይሩ የሚል principle የለኝም። እኔ ያገኘሁት ጌታ ግን ብቸኛው አዳኝ ነው ብዬ ነው የማምነው። የኔ ጌታ ለምን የኔን ለውጥ ብዙ ሰው አይቶታል። ከስድብ ዓለም ሙሉ ያወጣኝ ጌታና ጌታ ብቻ ነው። ማንም አልቻለኝም። እስቲ እኔን ከተናገርኩ ወንድ ነህ ተብዬ ያልተረገጠ የለም። እስቲ እናት ትውለድ ይህን አትናገርም ብላይ ያቆምኩት የለም። ግን እግዚአብሔር ይባረክ። ከዛ ውስጥ ሁሉ ጌታ ናናናናና ብለው በአቡነ ገብርኤል ምክንያት ነው ይሄን ያደረኩት። አቡነ ገብርኤል የዓለምን ቤዛ ነገሩኝ። አባታችን በቤተ ክርስቲያን ያደጉ ናቸው። በቤተ ክርስቲያኗ የኖሩ ናቸው። ሁሉንም የሚያውቁ የዓለም ቤዛ ኢየሱስ ብቻ ነው ብለው ሰበኩ። በቃ focus አለች ነካኝ። አንድ ጴንጤ ደፍሮ የሰበከኝ የለም። አንድ ጴንጤ ሰላም ከማለት፣ ፍቅር ከመስጠት ለእኔ ውጪ ጴንጤ የሰበከኝ የለም። እኚህ አባት ሲናገሩ ግን there is something፣ እውነትን ተናገሩ፣ እውነትን መሰከሩልኝ። ስለዚህ የእኔ የቀየሩኝ አቡነ ገብርኤል የተባሉ የዓለም ቤዛ ኢየሱስ ክርስቶስ ብቻ ነው። የደም ዋጋ ደሞዝ የሰጠኝ ኢየሱስ ነው። ዋጋ የከፈለልኝ ማንም ሌላ የለም። ስለዚህ እሱን መቀበሌ ለእኔ ሰላሜን ሰጠኝ። ታሰው ለእናንተም ሰላማችሁን የሚሰጥ ጌታ ይስጣችሁ። ሰላም የሚሰጥ። እኔ አሁን ጭቅጭቁ አይገባኝም። በአሁኑ ሰዓት ብዙ ሰው ጓጓገጭ የሚለው አይገባኝም፣ ምንም አይገባኝም። እኔ በዓለም ሆኜ ነው ፍራኦል ኢቲቻ ሲጸልይልኝ የነበረው፣ ሰዎች እየሰበሰበ። ማራናታ የምትባል የዛሬ 5 ወር ስለ ዮኒ ማኛ ተናግራለች ብለው አሉ። Prophet ማራናታ የምትባል ዮኒ ከ5 ወር በኋላ ጌታን ይቀበላል ብላ ነበር አሉ። እሱም ቪዲዮ ፈልገዋለሁ፣ ላኩልኝ። ቤተሰብ ሰው ነው የነገረኝ። እጅግ ተደንቄያለሁ። በጌታ የሆኑ ሰዎች የሚታያቸው መልካም ነገር አለ። እነ ኤርምዬ በጣም ነው የምወዳችሁ። እውነቱን ተናገር ወንድሜ፣ ቅዱሴ ወንድሜ፣ ዳንዬ፣ እንትና ሜሎስ ታውቃላችሁ፣ ዜዶ እጅግ አርጌ እጅግ አርጌ አመሰግናችኋለሁ። እንደምታውቁት የምወደው ሚኒስትር፣ አረ ስማቸው በዛብኝና እየጠፋኝ ነው። ጌታ ሆይ ድረስ። ሚኒስትር ስሙን ጥሩልኝ፣ ጌታ ድረስ። ሚኒስትር ማን ነበር? በጣም ወደው እንዳል ሚኒስትር በረከት ብርክ በልልኝ እንዳልክ ደሩ ዘሃረሩ፣ my brother for life፣ ደሩ ዘሃረሩ ከየትና የት ነው የመጣው? ከኔው ከካሊፎርኒያ። ሌሎችም በቃ ማንን ጠርቼ ማን ልተው? እነ ዮናታን ወዲያው ነው ዮኒ አንተ ጋር መጥቼ ስለ ደህንነት ትምህርት ማስተማር ፈልጋለሁ፣ ለ2 ቀን ያዝልኝ አለኝ። ስለዚህ ዳግዬን ልንገራችሁ፣ እኔ በረከት ራሳቸው ላይ ይታያል። ጴንጤ ሆኖ ያረጀ ሰው አታመጣም። በረከት አለ። ጌታን ነው የምላችሁ። ይቅርታ አድርጉልኝ፣ የሌላውን አላውቅም። በረከት አለ፣ በረከት አለ። እኔ አሁን ትልቅ ሰው ነበር የሚመስለኝ ተከስተ፣ ምክንያቱም መዝሙሩን ከድሮ ነበር ምሰማው እና ትልቅ ሰው ይመስለኝ ነበር። በጣም young ና የተባረከ። እኔ አንድ ቀን ያላሳየውን እግሩ የተከተከተው በጣም የሚዘገንን እግሩ ፍንክትክትክትክት አድርገው ደብድበው ቀጥቅጠው ሽባ almost ሆኖ ነበር። ተቀጥቅጧል። በማ እንዴት ሆንክ ተብሎ፣ ምክንያቱም ቤተሰቡ ነው የቄስ የምን የምን ቤተሰብ ነው ያለው። እሱም በዛ ውስጥ ነው ያደገው እና ተደርጓል፣ ቅጥቅጥ ተደርጓል። ሌላው ነብይ እዩ ጩፋም ደውሎ አውርቶኛል። ዮኒ እግዚአብሔር ይባርክ፣ እግዚአብሔር በአንተ ላይ ሰርቷል። ይህን ነገር፣ ይህን ታዋቂነት፣ ይህን ተጽዕኖ ፈጣሪነት ምን አለ እግዚአብሔርን አንድ ቀን ቢጠቀምበት እያልኩ ጸልይ ነበራል። እኔ ጴንጤ በሙሉ የማይጸልይልኝ የለም። የሚያስቡት ትልቁን ነው እነሱ። Is unbelievable። የሚያስቡት ትልቁን ነው። እግዚአብሔር ቢጠቀመው ይሄንን ተጽዕኖ ፈጣሪነት ምን ያህል ሰው ይድናል ብለው የሚያስቡ ብዙ ወንድምና እህቶች አሉ። እና ለሌሎቻችሁ ምለው አሁን የኦርቶዶክስ ተጽዕኖ ፈጣሪዎች ልንገራችሁ፣ ተጽዕኖ የምትፈጥሩ እባካችሁ እግዚአብሔርን ስበኩበት።
የምታምኑትን ወንጌሉን እየተማራችሁ እግዚአብሔርን ስበኩበት። I want you to do that። የኦርቶዶክስ ተጽዕኖ ፈጣሪዎች እውነቴን ነው፣ እግዚአብሔርን ስበኩበት፣ ተምራችሁ ስበኩበት። ተግባባ። ያው ይሁን ጥሩ ነው፣ ግን በብዛት እንደዛ አይነት ነገር አይኖርም። የኦርቶዶክስ ተጽዕኖ የምትፈጥሩ ወንድሞቻችን እህቶቻችን ወንጌልን ለመስበክ ብትሞክሩበት፣ ለመማር ብትሞክሩበት ነገሮቻችሁ በሙሉ የተባረኩ ይሆናሉ ብዬ አስባለሁ። የሙስሊም ተጽዕኖ ፈጣሪዎች ይሄን ነገር ብታረጉበት በጣም መልካም ነው ብዬ አስባለሁ። You be absolutely, absolutely great። እኔ ጵንጥጥና የመጨረሻ ተመችቶኛል። ጌታን የመጨረሻ ወድጄዋለሁ። የመጨረሻ ህይወቴን በሙሉ የምሰጥበት ህይወት ነው። በቃ ደስ ያለኝ ነገር ነው። ስለዚህ ለሌሎቻችሁ እንዳልክም በርታልኝ ወንድሜ፣ ወንድም እንዳልክ ነቢይት ብርቱካን ቃላት የለኝም። እኔ ምንም ምንም እኔ ቃላት የለኝም፣ ለሱ ቃላት የለኝም። እግዚአብሔር ይባርካት። መልካም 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 ሴት ናት። እግዚአብሔር በብዙ ይባርክሽ እና በጣም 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 እግዚአብሔር መልካም ነው። ማናችሁም ወደ እግዚአብሔር ቅረቡ። አሪፍ ነገር ነው። እንዴት እችላለሁ? አንተ አይደለም ማጨስን የምታቆመው ማነኝ? አንተ አይደለም ቅምቀማውን ምኑን የምታቆመው፣ እሱ ስራውን ይሰራዋል። ዮኒ ማኛ አይደለም ስድቡን ማቆም የቻለው፣ ና ና ና not me። ይሄን የቻለው ኢየሱስ ክርስቶስ ጌታ ነው። አምኜ ስቀበለው ሽው አርጎ ወስዶ እኔ እሰራዋለሁ እሱን I'll take care of it ብሎ take care አድርጎ bill ኡን ከፍሎ ወደ ቅድስና የወሰደኝ እሱ። በእናንተ መስሏችሁ የምትጨናነቁ ወንድምና እህቶቻችሁ እህቶቼ ነው፣ እናንተ አትችሉ። በእናንተማ ሞክራችሁታል፣ በእናንተማ አድርጋችሁታል። ለፋችሁ እኮ ቀምቅም አድረው ሁለተኛ አልቀመቀምም በቃኝ ዛሬ ወይኔ ያለኝ አንጎበር ወይኔ ምናምን ብላ the next day you will do the same thing። በቃ አላጨስም በቃ እንዲህ አላረግም ብላችሁ the next day ትገባለህ። በራሳችሁ የምትችሉን ነገር የለም። ይሄን ስራ የሚያከናውን ጌታ አለ። ደሞዝ የከፈለ ጌታ አለ። የኔ የምለው ኢየሱስ ነው። ኢየሱሴን ስቀበል፣ የኔን ጌታን ስቀበለው absolutely ቀየረኝ እና የእናንተንም ህይወት ይቀይረው። ሙሉ ሙሉ ቀየረ። ምንም እኔ power የለኝም፣ ምንም ስልጣኑ የለኝም ጌታ በሚያውቀው። But God is good። የ15 ዓመት የማይረባ life ኡን ጠምዝዞ ቀይሮ ይኸው በምታዩት ነገር ከዕለት ወደ ዕለት ከዕለት ወደ ዕለት እየተቀየርኩ በወንጌል እየተሞላው መጽሐፉን እያነበብኩ እየዘመርኩት እኖረዋለሁ። ደስ ብሎኝ view አያስጨንቀኝ ምን አያስጨንቀኝ። የፈለገው ለምን አንድ ሰው አይሆንም? አይሞቀኝ አይበርደኝም። ፍምስና ጫፍ ድረስ አይቼዋለሁ። I don't care። አየኸኝ አላየኝ ቤት ላይ ዮኒ ማኛ የሚባል ማህተም አለ፣ ታውቀኛለህ። Doesn't matter በጥሩ ሞቀኝ በመጥፎ you know what it is። ልላችሁ የምፈልገው ከዛ ሁላ ራቢራዬ ከዛ ሁላ ነገር የሚበልጠውን ይዣለሁ። ከዓለም ሁላ ድብልቅልቅ ወጣ ነገር በሙሉ ዋናውን የሚያድነኝን ይዣለሁ፣ የሚያድነኝን። ስለዚህ ለሌሎቻችሁ የምለው ምንድን ነው? በኦርቶዶክስም ያላችሁ በእስልምናም ያላችሁ እውቅና ያላችሁ ወንድምና እህቶች ሃይማኖታችሁ ላይ ወይም እምነታችሁ ላይ focus አድርጋችሁ ብትማሩና ያንን ተጽዕኖ ወደ ቤተክርስቲያን ወይ ወደ እስልምና ሰው የሚመጣበትን መንገድ ብታመቻቹ መልካም ነው ባይ ነኝ። መልካም ነው ባይ ነኝ። አሁን ፍምስና ያላቸው ሰዎች እኔ ጋር ብታመጣቸው ዜሮ ከታቸዋል። በእስልምናውም ያለውም በኦርቶዶክስም ያለው ዚሮ። ፍምስናው ብቻ ነው ያለው፣ እውቀት አልተጨመረበትም። ምኑ ላይ? በእምነታቸው ላይ ያለው ማንነትን አያውቁት። More they focused on something፣ focus ያደረጉት ፍምስናቸው ላይ እንጂ ህይወታቸው ላይ አይደለም። እግዚአብሔር ክብሩን ይውሰድ። ስለዚህ አሁንም ምላችሁ ያንን ብታደርጉ መልካም ነው እላለሁ።
ስለዚህ ከዛ ነገር ብትቀየሩ ጥሩ ነው። ጌታ ብርክ ያርጋችሁ ሁላችሁ። የቀነኒ ጉዳይ ከልብ አሞኛል። እባካችሁ ሴት ልጅን አትደብድቡ። ከድብደባው አላርካ ብላችሁ ህይወት እስከ ማጥፋት የደረሳችሁ ሰዎች አላችሁ። አልረካ ብላችሁ በመደብደብ አልረካችሁ። ቴዲዬ፣ ቴዲ አዋሳ እጅግ አርጌ አመሰግንሃለሁ። My brother ቴዲ አዋሳ በጣም አርጌ ምወድ ማከብር ወንድሜ ነህ። ስለዚህ I'm very thankful to have a brother like you። ብዙዎቻችሁ ናቸው በእኔ በጣም የተደሰታችሁ በእኔ ደስታ። እንግዳ ነኝ፣ አትላንታ ነው ያለሁት፣ ከመኩ ጋር ነኝ ያለሁት። እኔና ዮኒ ቬጋስ እዚህ ያለን። እንግዲህ አሪፍ church ያለውን አትላንታ ትነግሩኛላችሁ። እሁድ እዛ ሳልሄድ አልቀርም። እሁድ ይሁን ቅዳሜ ፕሮግራም ካላችሁ አትላንታ በውስጥ ንገሩኝ። ቆንጆ church ያለውን በጌታ ያላችሁ ንገሩኝ። እዛ ቤተክርስቲያን እሄዳለሁ። ወንጌል እንማራለን። ሰላማችሁ ብዝት ይበልልኝ። መልካም ጊዜ ይመቻችሁ።